እንዴት ናችሁ? ውድ የዩቲዩብ ተመልካቾቼ ሰላም ነው ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እሱ ምንድነው? ጸጉር መንከባከብ በሱ ዙሪያ ነው እንግዲህ ዛሬ ቪዲዮ ልሰራ ያሰብኩት። ባለፈው አሳይቻችሁ ነበረ ሞቅ ያለ ቅባት እየተቀባ እንዴት ማሳጅ ማድረግ እንዳለብን። ዛሬም እንግዲህ በሳምንት ሁለቴ እንደተመቸኝ እንትን እላለሁኝ፣ apply አደርጋለሁኝ። ዛሬም ቀኔ ስለሆነች በዛው እንደገና ደግሞ ጫፉ የኔ ቀለምም ስላለው በጣም ተያይዟልና ቆርጠዋለሁኝ። ጫፉን ጫፍ መቆረጥ አለበት አይደለ? ትንሽ ትንሽ እንዲችን ጥንጥዬ ለማበጠር ምናምን በጣም እያስቸገረኝ ስለሆነች እንችን ብዙም አልጎዳውም፣ በፀጉር አልጨክንም። ቺንችን የምታከል እቆርጣለሁኝ። እንዲህ ቀለም ምናምን ሲኖር ፀጉራችን ላይ በጣም ይያያዛል አይደለ? ለማበጠር ምናምን እንቸገራለን። ስለዚህ እንድንቁረጠው አንድ እሱ ነው። ሁለት ደግሞ ፀጉራችንን ዝም ብለን ምናምን ከምናስይዘው እንደዚህ ብናደርገው ይሻላል። አሁን የኔ ፀጉር በጣም ተንጨባሯል፣ ብዙ ቀን ሆኖ ግን ይሻላል። ዝም ብሎ ከማስያዝ ይሻላል። አያችሁት? ይሄ አሁን ምንም መንታ ይሆንና እዛው ተያይዞ ለማበጠር መከራ። እንደዚህ እንደዚህ እያደረግን በየሶስት ወሩ በየሁለት ወሩ እንደተመቸኝ ፀጉሬ እንደዚህ ቆርጠዋለሁ። ያው እኩል እኩል ሆነ አልሆነ ሰው ከሚቆርጠኝ ይሻላል ብዬ ነው። እና እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እዚች ጋር coconut oil አሙቄ አሙቄ አምጥቻታለሁኝ። የሞቀ ቅባት በጣም አሪፍ ነው። በተለይ ደግሞ እንትን ብናረገው ማሳጅ እያደረግን ብንቀባው በጣም አሪፍ ነው። እስከ ፍትት አድርጌ ማሳጅ አረገውና በፌስታል ባለፈው እንዳሳየኋችሁ አቆየዋለሁ። ዛሬ እንኳን አልታጠበውም፣ ያው ቢያድርም ችግር የለውም። በጣም አሪፍ ነው ለፀጉራችን። ፀጉር ቤት ከመሄድ ያው በእርግጥ ፕሮግራም ምናምን ምናምን ሲኖርባችሁ ፀጉር ቤት መሄድ ግድ ሊል ይችላል። ግን ማነው ግዴታ ያደረገው ፀጉር መሰራት? ይሄ ደግሞ አሪፍ ማበጠሪያ ነው። ሰፋፊ ስለሆነ በጣም እንትን አይልብንም ፀጉራችንን እንደዚህ በጣም እንትን አይለውም፣ ንጭት አያደርገውም። ይሄ አሪፍ ማበጠሪያ ነው። እንዲህ አይነት ማበጠሪያ ብትጠቀሙ አሪፍ ነው። በፈላ ውሃ እየቀቀላችሁ ብትጠቀሙ ያው ራሳችሁን ብትጠቀሙት እንዲህ ብዙ ጊዜ ስናበጥርበት ምን ስንልበት ቆሻሻ ምናምን ሊይዝ ስለሚችል ማለት ነው። ቅባቱ ምኑ በደንብ እንዲወጣ አጥበነው በፈላ ውሃ ዝፍዝፍ ማድረግ እንደሱ እንደሱ እያደረግን ፀጉራችንን እንንከባከባ። ቤት ፀጉሬ ጨብረር ብሏል፣ ግን it's okay። እንደዚህ እየፈታን እያበጠርን መጀመሪያ ግን በእጃችን እናፍታተው። እንዲህ እኔ አሁን በጣም ፀጉር ቤት የሚሄድ የሚያስጠላኝ አንድ ምክንያት ምንድን ነው? የመጀመሪያ case ካክስ ሙቀት፣ በሁለተኛ ደረጃ ደግሞ ሲያበጥሩ ፈጣሪ አያችሁ። አሁን ጫፉ ስለቆረጥኩት አሪፍ ነው። ባልቆርጠው ኖሮ እንዴት እንደሚያያዝ። እኔ ደግሞ ፀጉሬ ጫፉ ቀለም ስላለው በወፋፍራሙ ጥብቅ ሳናረግ ስንሰራው እንዴት አሪፍ እንደሆነ ለፀጉራችን። እንዲህ ጥብቅ ሲል ነው ንጭትጭት የሚለው። በተለይ በዊግ ምናምን ሲሰራማ ሌላ ታሪክ።
አሁን አቮካዶ፣ ሙዝ ምናምን፣ ፓፓያ እንኳን አሪፍ ነው። አቮካዶ እና ሙዝ ስቀባ አይወጣልኝም ከፀጉሬ። አጥልዬ ነው የምጠቀመው፣ እንግዲህ ፈጭቼ አጥልዬ ነው የምጠቀመው፣ ግን አይወጣልኝም። እና ይሄ የሚንጠባጠበው ነገር ደግሞ የኔ እንትን ስለሆነ፣ low porosity ነው የሚባለው እሱ ስለሆነ ቀጠን ማድረግ አለብኝ እንትኔን ማስኬን፣ እና ይንጠባጠባል አይደል አንገታችን ላይ ምናምን፣ እና ሰላሜን ነው የሚነሳኝ በጣም። ስለዚህ እኔ በቅባት መልክ ነው፣ ማለት ይሄ cloves ምናምን ዘይት እሰራና ካለቀብኝም እንዲህ በ coconut oil massage አርጌ በላስቲክ ሽፍን አርጌ እታጠበዋለሁ። እና እንዴት ናችሁ? ሰላም ነው ወይ? ጤንነት ሁሉ ሰላም? እንዲሁም ለእናንተ ለማሳየት እያልኩ ፀጉሬ ላይ እየጨከንኩበት ነው እውነት እንጂ እኔ ብቻዬን ብሆን ቀስ እያልኩ ነበር የምፈታው። ቀስ እያልን እየፈታን በእጃችን እያፍታታን ከእንትን በማበጠሪያ እንትን ከማለታችን በፊት፣ ከማበጠራችን በፊት መጀመሪያ በእጃችን እያፍታታን እያፍታታን ልቅቅ ሲልልን ማበጠሪያ መጠቀም ይሻላል እንጂ አለበለዚያ ማበጠሪያ በጣም ነው የሚጎዳው ፀጉራችንን። ሹሩባ ምናምን የምትችሉ ሰዎች ታድላችሁ። እንዲያችሁ እዚህ ጋር አሁን በእጃችን እንዲህ ፍትትትት እያደረግነው ስንመጣ more ማበጠሪያውም አይጎዳውም ፀጉራችንን። ድምፄ ግን ይሰማል። የድምፅ ችግር አለብሽ ተብያለሁ። አሁን ልጆቼን አስተኝቼ ስለሆነ ብዙም ላለመጮህ ነው። እኩል ሲተኙ እንዴት ደስ እንደሚል፣ የፈለግነውን ነገር ማድረግ እንችላለን። እነሱ ሲተኙልን ብንፈልግ እኛ ብንተኛ አሪፍ ነው በጣም እኩል ሲተኙ ልጆች። አያችሁ የወጣው ጉድ። ብዙ ነው። አሁን የሚነቃቀለውን በጣም ለመቀነስ እሞክራለሁ በመንከባከብ። ስብርብር ነው የሚለው ፀጉሬ በጣም። እኔ ደግሞ አጠባ ስለነበረ ለዛ ነው ብዬ ነበረ። Almost አሁን ወር አልፎኛል ማጥባት ካቆምኩኝ ማለት ነው። እና እንደዚህ ካበጠርነው በኋላ እቺ coconut oil ኤን ሞቅ አድርጊያት መጥቻለሁኝ። እንደባለፈው እንደዚህ እያደረግን እየቀባን፣ እንደዚህ እያደረግን እየቀባን ይሄንን በሳምንት ሶስቴ ብናደርገው አሪፍ ለውጥ እናያለን። ከዛ ዋናው ነገር ደግሞ ባለፈው እንዳልኳችሁ ማሳጅ ማድረግ፣ ምክንያቱም የደም ዝውውራችን በቃ አሪፍ ይሆናል። ለፀጉር እድገት ዋናው ዋናው መሰረታዊ ነገር ባለፈውም ብያችኋለሁኝ የራስ ቅላችንን ማሳጅ ማድረግ፣ እሱ ላይ እንበርታ፣ ማሳጅ ማድረጉ ላይ ቅባቱን እየተቀባን ማለት ነው።
ቅባታችንን እየተቀባን ማሳጅ የራስ ጭንቅላታችንን እንዲህ እንዲህ እያደረግን ማሳጅ እያደረግን ከዛ በኋላ ብትፈልጉ በላስቲክ ጠቅልላችሁ ባለፈው እንዳሳየኋችሁ ማድረግ ትችላላችሁ። እኔ ግን ያው ቁጥጥር ሰርቼ እንደ ቅድሙ ሶስት ቦታ ሰርቼ ነው የምተወውና ዋናው ነገር የዛሬ ፍሬ ሀሳቡ ምንድን ነው? እንዲህ ማስያዝ ምናምን ብቻ ሳይሆን ሹሩባ ማድረጉ የተሻለ ነው፣ more የተሻለ ነው የሚሆነው። አታስይዙት እሺ። ስታስይዙት ያው ብጥስጥስ ይላል። ስለዚህ እንትን በሉት፣ ሹሩባ ስሩት። ሹሩባ የምትችሉ ሹሩባ፣ የተመቻችሁ ደግሞ ቁጥጥር እያደረጋችሁ ጸጉራችሁን እንትን በሉት፣ treat አድርጉት ለማለት ነው። አመሰግናለሁ። የዛሬ ቪዲዮ ያጭር ነው። Bye። ቅባቴን ተቀብቼ ቁጥጥሬን ልሰራ። ወዳችኋለሁ። Bye bye።